ጁንታው ወይም ህወሓት ምንም የሚፈልገው ነገር የሌለው ወይ ደግሞ የሚፈልገውን የማያውቅ ወይ ደግሞ ብትሰጡትም የማይቆም ምንም ዓላማ የለውም። ለዛ ነው ከጦርነት ውጭ አማራጭ የማይኖረው። እንደምታዩት አሁን ለምሳሌ ዘሎ አፋር ክልል ገብቷል። እንደምታዩት ለምን ሙገርን አትሰጡትም? አይቆምም። እሱ ብቻ አይደለም። በነገራችን ላይ እዚህ አዲስ አበባን ብትሰጡት የሚቆም ኃይል አይደለም። እንደ ህወሓት ያለው ኃይል ፍላጎቱን አያውቀውም። ካልተኮሰ መኖር የማይችል ህልውና የሌለው ኃይል ነው። ለዚህ ማስረጃው ራሳቸው ላይ የመሰከሩ ነው። ለትግራይ ህዝብ እንኳን አይደለም የቆመው፣ የትግራይን ህዝብ መብት አይደለም የሚጠይቀው። ከትሩፋት አንጻር ኢትዮጵያ ይቅር ተውት። በትግራይን ህዝብ ከ2 ሚሊዮን በላይ በሴፍቲኔት አስራ ግፍ ስትሰራ የነበረ፣ ተረግጦ ጸጥ ያለ ወጣት ያለበት፣ በስደት ቁጥሩ በብዙ ከድፍን ኢትዮጵያ የሚበልጥ ወጣት የሚሰደድባት ነች ትግራይ። በመጨቆን ካየነው በትግራይም አይበቃም፣ በኢትዮጵያም አይበቃም፣ ቀጠና ውስጥ በሙሉ ስገባን የነበረው። ዓለም እንዲህ ያሉ ግዙፍ ጉዳዮችን አይ ኢትዮጵያ ስትቀጠቀጥ ጸጥ ይላሉ፣ ወይ ደግሞ ለጁንታው ይጨፍራሉ። ጁንታው ህፃናት ሲያሰማራ ዝም ይላሉ። ኢትዮጵያ የተፋለመችው ከኢፍትሐዊ አሰራራቸው ከዓለም ጋር ነው። የምዕራባውያን ጸብ ከመልማታችን ከመተባበራችን ላይ ነው። ሌላ መቆሚያቸው ምዕራባውያን ምስራቅ አፍሪካ ታዳጊ ሀገራትን ሲጠቀሙ ወይም ሲበዘብዙ እንደ አንድ እንደ ትልቅ መስፈርት የሚወስዱት ደግሞ መተማመኛቸው መቆሚያቸው ድህነታችን ነው። ድሃ ነን። ስለዚህ የእኛ ድህነት ለነሱ መነገጃ ነው። ለዚህ ማሳያው አባይን ራሱ ወስደን ብናይ አባይ ላይ የሚሰራው ዓለም ግፍ እንዴት ኢፍትሐዊ እንደሆነ፣ አባይን ዓለም እንዴት እየዳኘ እንዳለ ለማሳያ እንዲሆነ፣ ለምሳሌ ድህነት ዋና መሳሪያቸው ነው ካልን የሚጫወቱብን በድህነታችን ነው። መብላት አቃታቸው ምናምን። የትግራይንም ጉዳይ ብትወስዱ እስካሁን በእርዳታ ስም፣ በካምፕ ስም፣ በስደተኛ ካምፕ ስም ገብተው የሚጫወቱብን ድህነታችን ስለሆነ ነው። ድህነታችን ከአባይ ጋር በቀጥታ የሚያያዝ ነው። ማሳያ እናንሳ። ለምሳሌ ዓለም ላይ ካሉ የመጨረሻዎቹ 15 ድሃ ሀገራት፣ በድህነት የሚማቅቁ የመጨረሻዎቹን 15 ድሃ ሀገራት ስንወስድ ኢትዮጵያ እንዲሁም ትንሽ ወደ 30 ስለገባች ቀንሰናት ነው። ከ15ቱ የዓለማችን አስከፊ የድሃ ድሃ ከሚባሉ ሀገራት ዘጠኙ የሚገኙት በአባይ ተፋሰስ ስር ነው፣ በዚህ በምስራቅ አፍሪካ ማለት ነው። You see፣ ይሄ ለምን ተፈጠረ ካላችሁ አባይን በፍጹም እንድናለማ ስለማይፈለግ። አሁን ዛሬ ግድቡ ሙሌት ጀመርን ስንል የኢትዮጵያ ድል እንዳይመስላችሁ፣ የኢትዮጵያ ብርሃን እንዳይመስላችሁ፣ የኢትዮጵያን መቻል ማሳያ እንዳይመስላችሁ። የአፍሪካ የመላው አፍሪካ ወይ ደግሞ ምዕራባውያን ሲጠቀሙበት የነበረው ቅኝ ግዛትን ሁሉ የሚሽር፣ ይሄ ቀጠና አቅሙን የሚያሳይበት የቀጠናው ብርሃን ነው። የቀጠናው ድል ጭምር ነው አብረን ያስመዘገብነው። ስለዚህ ፍልሚያው ከዓለም ጋር የሆነው የቀጠናውም አጀንዳ ጭምር ስለሆነ ነው። ስለዚህ አባይ ላይ አባይን የሚያክል ወንዝ ኖሮ፣ ናይልን የሚያክል፣ በዚህ ተፋሰስ ውስጥ ያሉ ከ15 የመጨረሻ ድሃ ከሚባሉ ሀገራት ዘጠኙ የአባይን ውሃ እያዩ እንዲራቡ እንዲጠሙ የተፈረደባቸው የዓለምን ፍርደ ገምድልነት የሚያሳይ ፕሮጀክት ነው አባይ። ስለዚህ ይሄን መሳሪያቸውን ፍጹም የሚያወድም ኒውክለር ነው ማለት ነው። ዓለምን ነው የምንፋለምበት፣ ቀጠናውን ነው የምንታደግበት። ይሄ እንዴት ነው ካላችሁ በአምፖል በምናምን እንዳታስቡት። ቅድም እንዳልኳችሁ ቀጠናውን የማስተሳሰር ጉዳይ አለ። ትልቁ ጉዳይ እነሱ የሚተማመኑበትን ቀጠናውን በመክፈል በማባላት የሚሰሩበትን ጉዳይ የሚያከሽፍ፣ በእነዚህ ጉዳዮች ስንተሳሰር መጣላት ስለማንችል ማለት ነው። ይሄ የአፍሪካ ፕሮጀክት ነው፣ የአፍሪካ ትንሣኤ ነው ስንል ስለ አምፖል አይደለም የምናወራው። ለዘመናት ምዕራባውያን ጫንቃችን ላይ የከመሩትን የጠመዱትን መሳሪያ ነው የምናከሽፈው። በመሰረተ ልማት በኩል፣ በእርስ በርስ ግንኙነት፣ በልዩነት በኩል የሚጫወቱብንና በድህነት በኩል የሚጫወቱብንን ጉዳይ በሙሉ ከቀጠናው ቀንበር ጭምር የሚያነሳ ነው። ከዛም ባሻገር የዓለምን ኢፍትሐዊነት ቁልጭ አድርጎ የሚያሳይ፣ የሀገራት መንግስታት እኮ ችግር የለውም። የምናነሳቸው ሀገራት ግብፅን መደገፍ፣ ሱዳንን መደገፍ፣ ኢትዮጵያ መቃወም መብታቸው ነው። ግን በሁላችንም ስም የተቋቋሙ ዓለም አቀፍ ድርጅቶች ለምሳሌ እንደነ UN ያሉ፣ ኢትዮጵያ የመሰረተቻቸው፣ ኢትዮጵያ ከየትኛውም ሀገር በተሻለ የምታምናቸው፣ ከብዙ ቀዳሚ የሆነች፣ ከብዙ የዓለም ሀገራትም በተሻለ UN ን የምታምንና የመሰረተች ሀገር ነች። ግን ረሃብን እናጠፋለን፣ ሰላምን እንደግፋለን፣ ልማትን እናበረታታለን የሚሉ ናቸው። ግን ከድህነት የምንወጣበትን የልማት ፕሮጀክት እንሰራለን ስንል ዓለም ግፍ ነው የሚፈጽምብን። አንዱ የህዳሴ ግድብ ነው። የህዳሴ ግድብ ዓለም እንዴት እንዳመፀ ታውቃላችሁ። አንድ ብር ዓለም አልሰጥም ብሎ ማለት ነው። በእርግጥ አሁን ለበጎ ነው የሚሆነው፣ ከዕዳ ነፃ ነው። መብታቸውን ይከልክሉ፣ ችግር የለም፣ ስጡን አይደለም። ደግሞ አለመርዳታቸው እንዳለ ሆኖ እኛ ስንሰራ መስራታችን እንዴት ስህተት እንደሆነ ለማስረዳት የሚሄዱበት ርቀት፣ ከጠላቶቻችን ጋር መሰለፋቸው፣ እንደምታውቁት ለምሳሌ እነ IMF ግድቡን በ20 ዓመት ነው መጨረስ ያለባችሁ ሲሉ ከነ ግብፅ ቀድመው ነው ያስጠነቀቁ። የፖለቲካ ጉዳይ እኮ አይደለም የአባይ ጉዳይ፣ ዲፕሎማሲ ምናምን ማወቅም የሚጠይቅ ጉዳይ አይደለም። ይሄ ፍጥጥ ያለና ግልጽልጽ ያለ የልማት ጉዳይ ነው፣ የመልማት ጉዳይ ነው። ቅድም እንዳነሳሁላችሁ በልቶ ጠጥቶ የማደር ጉዳይ ነው። አሁን እኮ አፍጦ እንደመጣው ዓለም እንደምታዩት የበፊት እኮ ቅኝ ግዛት ይሻላል። ቅኝ አገዛዙ ትንሽ systematic ነበረ፣ ብዙ ነገሮችን ይሸውደውን ነው ወይ ደግሞ ዘመኑም አይፈቅድም። አሁን እኮ ያለው ቅኝ ግዛት እጅግ በጣም ያፈጠጠና ብልግናው አደባባይ ላይ የወጣበት፣ በህወሓትና በእነኚህ ምዕራባውያን፣ በግብፅና በእነኚህ ምዕራባውያን መካከል ልዩነት እስክናጣ ድረስ ኢ ፍትሐዊ የሆነ ዓለም መሆኑ ጎልቶ የወጣበት ነው። አሁን ያለውን ጉዳይ እስኪ አቀያየራችሁ እዩት። ግብፅና ኢትዮጵያን አቀያየሩ። ውሃው የሚመነጨው ከግብፅ ነው እንበል። ከዛ ኢትዮጵያ መገንባት አሰበች ግድቡን። በግብፅ ቦታ ነች እንግዲህ፣ ውሃ የሚመነጨው ከግብፅ ነው። አሁን ዓለም አደባባይ ላይ ይሄንን ክስ ይዘን ብንቀርብ፣ ብናቀያይራቸው ቦታቸውን ማለት ነው፣ ዓለም ለመፍረድ የሚቸገር ይመስላችኋል? ምናልባት በ2 ደቂቃ፣ በ2 ሰዓት፣ በ2 ቀን ሊፈርድ ይችላል። ስለዚህ ከታሪክና ከእውነት ጋር ምናምን የሚቆሙ አይደሉም። እኛ ስለሆንን ነው በዚህ ደረጃ የማይመለከታቸውን አካላት ቁጭ አድርገው እያደራደሩ ታግሰው የሄዱት እንጂ እኛ ብንሆን ቀጥቅጠው ድሃ አድርገው የሰሩን፣ እኛ ብንሆን በሌላ ውሃ ላይ ለመገንባት ያሰብነው እንዴት አሰባችሁ በሚል ምናልባት በሚሳኤል በኒኩለር ልንጠፋም እንችላለን ማለት ነው። በዚህ ደረጃ ነው የዓለምን ፍርደ ገምድልነት የምናየው። አሁን ዓለም ላይ የምናያቸው መረጃዎችን ንቅፈት ወይ ደግሞ ትችት ያለበት የሚመስለው መመርመር መጠየቅ ነው። የእኛ ጉዳይ ምን ነበረ? ኢትዮጵያ ያሳካችው ምንድን ነው? ይሄን ድል አድዋ የሚያስብለው ምንድን ነው የሚለው ላይ በደንብ አስረግጠን መያዝ አለብን። ድላችንን አለመጣልና ለቀጣይ አድዋ እንድንዘጋጅ ማለት ነው። ስለዚህ የአድዋነት ሚስጥርን እስኪ ዜናዎቹን አይታችኋል በሚል ታሳቢነት እንዴት ነው አድዋን የደገምነው? ቀጣይስ አድዋን እንዴት ነው ማስመዝገብ ወይ ደግሞ ቀጣዩን አድዋ እንዴት ነው መፋለም የምንችለው የሚሉ ጉዳዮችን ስናይ ይሄ ከአባይ ውሃ ጋር ተያይዞ ያለው ጉዳይ ሲጀመር እንደምታውቁት የቅኝ ግዛት አስተሳሰብ ነው። ምን ነበር ሲሉ የነበሩት? የቅኝ ገዢዎች የመጀመሪያ ዓላማ ለምሳሌ ከነ ግብፅ ከነ ሱዳን ጋር አብረው የሰሩ ብቻ ሳይሆኑ፣ ውሃውን የነሱ ያደረጉ ብቻ ሳይሆኑ፣ እነሱን ወክለው የተፈራረሙላቸውን ያን ቅኝ ግዛት ስር ነበሩ። እንደምታውቁት አሁን ተገዙበት ይሉት የነበረው የ1929 59ንም ውል ካያችሁ even የፈረሙላቸው የሀገር ሕልውና ስላልነበራቸው ቅኝ ገዢዎቻቸው እንግሊዝ ነች ለሁለቱም የፈረመችላቸው። ስለዚህ የቅኝ ገዢዎች አስተሳሰብ መፈረም ብቻ ሳይሆን ደግሞ አባይን ምንጩን ከመነሻው ከእስከ መድረሻው የአባይን ምንጭ መቆጣጠር የሚለው የሀያላኑ አንዱ ግብ ነበረ። ይሄ ለምን ሆነ ካልን የአሜሪካንን ተሞክሮ በተወሰነ መልኩ ማየት እንችላለን። ባለፈው ትንሽ ነካክቼዋለሁ። ዋና የቅኝ ገዢዎች አስተሳሰብና አስተሳሰባቸውን ማስፈጸሚያው መንገድ ምንድን ነው? ለማስፈጸም ህብረትን መከፋፈል ወይ ደግሞ በውስጣችን ያለውን ልዩነት በማጉላት ሲጠቀሙ፣ ይህን ተጠቅመው ደግሞ ከነድህነታችን እኛን ማቆየት ነው። እኛን ማቆየት ስንል በተለይ የአባይ ተፋሰስ ውስጥ ያሉ ሀገራት ከህዝብ ቁጥር፣ ካለን ሀብት፣ ከውሃው አንጻር ይሄን አካባቢ ድሃ አድርጎ ድህነቱን ይዞ እንዲቆይ ከዛ በረሃብና በእርዳታ ሰበብ እንደፈለጉ ማድረግ። ይሄ ቅኝ ግዛት አስተሳሰባቸውን ለማስፈን አንዱ የሚጠቀሙበት መንገድ እንዳልኩት መከፋፈል፣ ከዛ ያንን ከፋፍለው ከነድህነታችን ማቆየት ነው። መረጃዎች እንደሚያሳዩት ሁሌ እንደምለው ከዓለማችን 15 እጅግ አስከፊ ድሃ ከሚባሉት ውስጥ ዘጠኙ የሚገኙት በዚህ በአባይ ተፋሰስ ስር ነው። ስለዚህ ውሃ እያዩ እንዲራቡ የፈረዱባቸው ምዕራባውያን ነበሩ። ይሄ የቅኝ ግዛት አስተሳሰብ ነው። ይሄን የቅኝ ግዛት አስተሳሰብ ነው የተሻገር ነው። አመለካከታቸው ለምሳሌ ኢትዮጵያ ላይም የሚሰራላቸው ወይ ደግሞ ኢትዮጵያንም እንከፋፍላታለን ብለው የሚያስቡት ወይ ደግሞ በ special case ኢትዮጵያ ላይ ቅኝ ግዛታችን ሊሰራ ይችላል ብለው የሚያስቡት በውስጥ በኩል የውስጥ ችግር ከፈጠሩ ወይ ደግሞ በውስጥ ከተባሉ ነው ይላሉ። ለዚህ እንደ ማሳያ የሚያነሱት ኢትዮጵያ የ80 ብሔር ብሔረሰቦች መኖሪያ ናት። ሁለት ግዙፍ ሃይማኖቶችና ሌሎች ሃይማኖቶችም በውስጧ ይኖራሉ። ስለዚህ እነዚህ በእንደዚህ የተመቸችዋን ሀገር መጠቀም ወይ ደግሞ ለነ ግብፅ ስጋት እንዳትሆን ያደርጋታል፣ ለመከፋፈል ትመቻለች ብለው ነበር የሚያስቡት ምዕራባውያን፣ ወይ ደግሞ እስካሁንም የሚሰሩበት እዚህ ላይ ነው። ግን ለገዢዎች የሚመች የሚባለው ይሄ አስተሳሰብ በራሱ ስጋት እኛ ጋር ሲመጡ ግን ለራሳቸው ስጋት የሆነባቸው ወይ ደግሞ ይሄ የሚቻለው የውስጥ ችግር ከፈጠርን ነው ብለው በብዙ የሰሩበትና በብዙ ያልተሳካበት ነው። የአድዋ ሚስጥር የሚመጣው እዚህ ጋር ነው። ግን ይሄ መከፋፈል ወይ ደግሞ በልዩነታችንን እንደ መጠቀሚያ መሳሪያ አድርገው የሚሄዱበት መንገድ እኛ ጋር ሊሰራ አልቻለም። እንደምታውቁት ሌላ ሀገር ይሄ ልዩነት በጣም ይሰራል ቢሉም አንድ ቋንቋ፣ አንድ ሃይማኖት፣ አንድ ብሔር ያላቸው ሀገራትን ሶስቴ፣ አራቴ፣ አምስቴ፣ ስድስቴ ደጋግመው የገዙበት፣ ኢትዮጵያ ውስጥ ግን እንዲህ ፍርክስክስ ያለችና ትመቻለች፣ ከ80 በላይ ብሔር ብሔረሰቦች በውስጧ አሉ ብለው የሚያስቧት ሀገር በፍጹም ለዚህ አልመች ብላቸው ቆይታለች። ታቦ ምቤኪ ስለ አድዋ ብዙ ሲመሰክሩ ተመልክታችኋል። ኢትዮጵያ መጥተው አውርተዋል። ደቡብ አፍሪካ እኔም በአካል ተገኝቼ ስለ አድዋ ድል ሲያወሩ የማድመጥ እድል ነበረኝ። የቀድሞው የደቡብ አፍሪካ ፕሬዚዳንት ታቦ ምቤኪ እሳቸው የሚያነሱት አንድ ነጥብ አለ። የአድዋነትን ሚስጥር የሚመሰክረው ማለት ነው፣ ወይ ደግሞ እስከ ዛሬም የቀጠለውን የአድዋነት ሚስጥር የሚያሳየው። ታቦ ምቤኪ ጥናታቸው ላይ ጽሁፋቸውን ሲያቀርቡ ምን ይላሉ? ብዙ የአፍሪካ መሪዎች የሚጎድለን ኢትዮጵያውያን ያላቸው አንድ ነገር ወይ ደግሞ የነበራቸው የኢትዮጵያ መሪዎች የነበራቸው ብለው የሚያነሱት ነገር አለ። ኢትዮጵያውያን ማለት ነው ውጭ ማንኛውም ጠላት ሲገጥማቸው የትኛውም ጠላት ከውጭ ይምጣ ነገስታቶቻቸው ቀድመው የውስጥ ችግሮቻቸው ወይ ደግሞ ፈተናዎቻቸውን መፍታትና ጠላት ላይ መተባበርና ማፍጠጥ ላይ ወይ ደግሞ እሱን መፋለም ላይ ጎበዝ ናቸው ይላሉ። የአድዋነት አንዱ ሚስጥር ይሄ ነው። ማንኛውም ጠላት ከውጭ በመጣ ጊዜ ውስጥ ያለውን የትኛውንም ችግር የምንፈታበት። ለዚህ ብዙ ማሳያዎች ማንሳት እንችላለን። ለምሳሌ የአፄ ዮሐንስን የገጠማቸውን ማሳያ ማንሳት እንችላለን። አፄ ዮሐንስ እንደምታውቁት በቀይ ባህር በኩል እነ ጣሊያን፣ ከዛ እነ ደርቡሽ በመተማ በኩል፣ ከዛ ከሸዋ ሚኒሊክ በሚመጣባቸው ጊዜ መኳንንቶቻቸውን ሰብስበው ያማከሯቸውን ምክር ታስታውሳላችሁ። ከማን ጋር ልዋጋ፣ ሶስት ጠላት መጥቶብኛል ምናምን ብለው ባማከሯቸው ጊዜ ያው ሹሞቹ ያማከሯቸው ወደ ሸዋ ያው ሚኒሊክን ይፈሩ ስለነበር ወደ ሚኒሊክ ነበር የተባለው። ግን እሳቸው የእነሱን ሀሳብ ሳይሆን የተቀበሉት አጠየቁ። ሚኒሊክ ቢመጣ የሚወስደው ምኔን ነው? ወንበሬን ነው ሊወስድ የሚችለው አይደል? መቼም ሀገሬን አይወስድም። እነኛ ይመጡ ግን ሀገሬን ነው የሚወስዱት ብለው ወደ ጠላት ነበር ቀድሞ የዘመቱት ተባብረው ማለት ነው። እንዲህ ያለውን ሚስጥር ነው እንግዲህ አሁን ታቦ ምቤኪ ቅድም አሉት ብለን ያነሳነው። የውጭ ጠላት ሲመጣ በሀገር ውስጥ ጉዳይ ላይ አንድ ናቸው፣ አትችሏቸውም የሚለውን ምስክርነት ደጋግመው ጥናታቸው ላይ የሚሰጡት። ጠላት ሲመጣ ሁሌ አሸናፊ መሆናችን ብቻ ሳይሆን በህብረት መቆማችን ለውጭ ጠላት ያለን ግምትና እነሱን የምንፋለምበት መንገድ ነው። እንግዲህ አሁን አድዋን ደገምን ስንል እንዴት ነው የደገምነው ብለን በተወሰነ መልኩ ብንጠይቅ የቅኝ ግዛት ትግል ነው ብያችኋለሁ ቅድም። ይሄ ድል የአድዋ የሚያደርገው የአድዋ እንደምታውቁት ለጥቁሮች ሁሉ ምሳሌ የሚሆን እምቢ ባይነት ወይ ደግሞ አይበገሬነት፣ የእናንተን አስተሳሰብ ኢፍትሐዊነት አንቀበልም ያልንበት እንደመሆኑ ሁሉ አሁን ያገኘነውም ድል ማለት ነው የጣስነው ህግ የቅኝ ገዢዎችን አስተሳሰብ ህግ ነው የጣስነው። የአካባቢው ሀገራትን ሁሉ ማንበርከኪያ ነው። ቅድም እንዳልኳችሁ የአባይ ውሃን እያያችሁ ትራባላችሁ እንጂ የአባይን ውሃ መንካት አትችሉም የሚል የነበረ ውሃውን ሙሉ ለሙሉ ለነ ግብፅና ሱዳን አከፋፍለው የጨረሱበት ምዕራባውያን ፊርማ ያኖሩበት አሰራር ነው። ስለዚህ የአባይን ውሃ መንካት አትችሉም ብለው የጻፉትን ያረቀቁትን ፖሊሲ የተሻገረና የጥቁር ወይ ደግሞ አትችሉም የተባሉ መሰሎቻችን ይህን ህግ ተሻግረው እንዲጠቀሙ የሚያደርግ ወይ ደግሞ ስለ እነሱ ጭምር ስለ ጥቁሮች ሁሉ ያሸነፍንበት ትልቅ የጥቁሮችም ጭምር ድል ነው ማለት ነው። የነጮችን አስተሳሰብ ጭምር ነው የተፋለምነው። እምቢ ባይነት ስንል ቅድም እምቢ ዝም ብሎ እብሪት ብቻ ሳይሆን እውነትን ይዘን ከዛ በኋላ ያ እምቢ ባይነታችን ደግሞ ነገ ከነገ ወዲያ ያለው ድል እጅግ በጣም የገዘፈ ከመሆኑ ባሻገር፣ በሞራል ልዕልና የሚያቆመን ከመሆኑ ባሻገር በኢኮኖሚም ጭምር የሚያቆመንና ቀጠናው ላይ ያለንን ህልም ወይ ደግሞ የተረጋጋች ኢትዮጵያን የተረጋጋ ቀጠና ለመመስረት ጭምር ህልውና የሚሆን ነው።